ጓደኞቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነው። አንድ መልእክት ይዤ መጥቻለሁ። መልእክቴ ለማን ነው? ለአዲሱ ጠቅላይ ሚኒስትራችን ለዶክተር አብይ ነው። መልእክቱ ምንድን ነው የሚለው ነገር ስንመጣ ኤምባሲዎቻችን ናቸው። እስካሁን ድረስ ምንም ያኔ ኤምባሲ ያኔ የስም ኤምባሲ በሉት በቃ በአጠቃላይ ያኔ ዝም ብሎ አለ አይደለ ለ symbol ለምሳሌ ያኔ በቃ በምን ራሱ ምሳሌ እንደምሰጥ ራሱ ግራ ይገባኛል። ስለነሱ ለራሳቸው ኑሮ የሚኖሩ ነው የሚመስለኝ። የተሻለ ኑሮ እየኖሩ የሌላውን እንባ በቃ የራሱ ጉዳይ የሚሉ ነው የሚመስለኝ። እና ብዙ ጊዜ ተናግረናል። ብዙ ሚዲያ ላይ ብዙ ሰዎች ተናግረዋል፣ ግን ምንም መፍትሄ ሊሰጠን አልቻለም ነበረ። አሁን ግን እስቲ ምናልባት ዶክተር አብይ ከሰማን ለእሱ አቤቱታ ላቀርብ ነው። Share ለዶክተር አብይ ማለት ነው። በእርግጥ ሁላችሁም ታውቁታላችሁ፣ ኤምባሲ ጉዳይ ለእኛ ጆሮ አይሰጥም። የወገኑ እንባ የወገኑ ስቃይ እንደ ራሱ ስቃይ አይመለከትም። Okay፣ አንድ ኢትዮጵያዊ አይደለም 10 ኢትዮጵያዊ ቢሞት ሞተ ተብሎ እዚህ ሬሳው ፍሪጅ ያሞቃል እንጂ مستحيل አንድ ደህና እንኳን መፍትሄ አናገኝም። በየአረብ ሀገራቱ በተለይ ደግሞ ከዚህ በፊት ብዙ እህቶቻችን አጥተናል። ብዙ እህቶቻችን በደል ላይ ናቸው። ብዙ እህቶቻችን አካላቸውን አጥተው ወደ ሀገራቸው ተመልሰዋል። ሙሉ ጤና ኖሮን መተን እዚህ ጎለን እየተመለስን ነው። በማ ድክመት? በኤምባሲውም ድክመት ጭምር ማለት ነው። ኤምባሲው ውስጥ ያሉ ሰራተኞች በአጠቃላይ እኔ ይቅርታ ያው ነገ አላሳፍር ብትሉኝ ነው ምንም ማድረግ አልችልም፣ አወራዋለሁ። እናንተ ማለት ጭንቅላታችሁን እያጠበባችሁ ጨጓራችሁን ለማስፋት የመጣችሁ ሰዎች ናችሁ። ለወገናችሁ አንድም ቀን ቆማችሁ አታውቁም። ብዙ እህቶቻችን ታፍነው ብዙ ነገር ደርሶባችሁ ደርሳችሁ አታውቁም፣ ለኛ ማለት ነው። እባክህን እባክህን ዶክተር አብይዬ እባክህን እባክህን እንደው ልለምንህ አንተ እንኳን ብትሰማን ምናልባት እንደው ሾክ ቢልክ ይሄ ነገር ግን እነዚህ ለጨጓራቸው ያደሩ ሰራተኞችን እንዳለው ልቅ አድርገህ ወደ ኢትዮጵያ ያስገባና እስቲ ለወገኑ የሚኖር የወገኑ የእህቶቹ እንባ እንደ ራሱ እንባ የወገኑ ስቃይ የራሱ ስቃይ አድርጎ የሚመለከት እህቶቹ በሰላም ወጥተው በሰላም ራሳቸውን ለመቀየር ወጥተው በጤናቸው እንዲመለሱ ማድረግ የሚችል ማስተዋል ያለው ጭንቅላቱ የሚሰራ ለጨጓራ ሳይሆን ለጭንቅላቱና ለተመረቀበት ዓላማ ብቻ የሚሰራ እባክህን አንድ እንዱ ደህና ሰው እንኳን አምጥተህ ቁጭ አድርግልን እባክህን፣ ልመናዬ ነው። Share ለዶክተር አብይ ደግሞ ሰምታችኋል።